ይስጥልን ተመልካቾቻችን፣ ከናሁ ቴሌቪዥን የሰዓቱን ዜናዎች ይዘን ቀርበናል። በቅድሚያ አርዕስቶቹን። በኢትዮጵያ በየዓመቱ ከ10 ሺህ የሚበልጡ አዳዲስ በኤችአይቪ ኤድስ ቫይረስ የሚያዙ ሰዎች እየተመዘገበ መሆኑ ተጠቆመ። በሰሜኑ ጦርነት በሶስቱ ክልሎች የተፈጸሙ ወንጀሎችን ምርመራና የመልሶ ማቋቋም ስራዎች ተገመገሙ። በኤሌክትሪክ ኃይል አቅርቦት 21% በላይ የኃይል ብክነት እየተከሰተ እንደሆነ ተገለጸ። ከውጪ የቀድሞ የቡርኪና ፋሶ ፕሬዝዳንት ብሌስ ኮምፓውሬ የእድሜ ልክ እስራት ተፈረደባቸው። አሜሪካ 95 ሚሊዮን ዶላር ግምት ያላቸው የጦር ኃይል ማደራጃ ድጋፎችን ለማድረግ ውሳኔ አሳለፈች። ወደ ቀዳሚ ዜናችን አልፈናል። ከዜናዎቹ ጋር የትናየት ተስፋዬ ነኝ። ፕሬዚዳንት ሳህለወርቅ ዘውዴ በኢትዮጵያ አዲስ የተሾሙ የአምስት ሀገራት አምባሳደሮችን የሹመት ደብዳቤ ተቀበሉ። የሹመት ደብዳቤያቸውን ያቀረቡት የጆርዳን፣ ሲሸልስ፣ ኮትዲቯር፣ ቤኒን እና የሪፐብሊክ ኦፍ ኮንጎ አምባሳደሮች ናቸው። ፕሬዚዳንት ሳህለወርቅ ዘውዴ የአምባሳደሮቹን የሹመት ደብዳቤ ከተቀበሉ በኋላ የኢትዮጵያን አጠቃላይ ሁኔታ በሚመለከት ገለጻ አድርገውላቸዋል። አምባሳደሮቹ በኢትዮጵያ በሚኖራቸው ቆይታ ከኢትዮጵያ ጋር የሁለትዮሽና የጋራ ትብብርን በሚያጠናክሩ ጉዳዮች ላይ ትኩረት አድርገው እንደሚሰሩም ገልጸዋል። የአሜሪካ ኮንግረስና ሴኔት HR 6600 እና S 3199 ሕግ ሆኖ እንዲጸድቅ የቀረበው የውሳኔ ሀሳብ እንዲራዘም ወሰነ። ረቂቅ ሕጎቹ እንዳይጸድቁ በተለያዩ የዓለም ክፍሎች የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን የተለያዩ ጥረቶችን ሲያደርጉ መቆየታቸው ይታወቃል። በመጨረሻም የአሜሪካ ኮንግረስና ሴኔት ረቂቅ ሕጉ እንዲቆይ የሚያስችል ስምምነት ላይ ደርሷል። የኢትዮጵያ አሜሪካ ሲቪክ ካውንስል ኢትዮጵያውያን ረቂቅ ሕጎቹ እንዳይጸድቅ እያደረጉ ያለው የዲፕሎማሲ ጥረት ተጠናክሮ መቀጠል እንዳለበት ካውንስሉ በማህበራዊ ትስስሩ አሳስቧል። በሰሜኑ ጦርነት በሶስቱ ክልሎች የተፈጸሙ ወንጀሎች ምርመራና የመልሶ ማቋቋም ስራዎች ተገመገሙ። የሚኒስትሮች የጋራ ግብረ ኃይል በስሩ የተዋቀሩ ኮሚቴዎች እየሰሯቸው ያሉ ስራዎችና ስራዎቹ ያሉበትን ደረጃ ገምግሟል። የሰሜኑ ግጭትን ተከትሎ በሶስቱም ክልሎች ማለትም በአማራ፣ አፋርና ትግራይ ክልሎች የተፈጸሙ ወንጀሎችን እንዲሁም የመልሶ ማቋቋም ስራዎችን ምን እንደሚመስሉ ተመልክቷል። በተለይም ስራው በተጀመረባቸው በአማራ፣ አፋር ክልሎች የተፈጸሙ ወንጀሎችን የማጣራትና ወንጀለኞችን ለፍርድ የማቅረብ ሂደት ያለበትን ደረጃ በዝርዝር ታይቷል። እስካሁን ወንጀለኞቹና ወንጀሎቹ በማንና እንዴት ተፈጸሙ ከሚለው ጋር በተገናኘ በርካታ የአይን ምስክሮችን ለማነጋገር መቻሉንና በቂ ማስረጃ በማሰባሰብ ወንጀለኞቹ ላይ ክስ ለመመስረት ሂደት መጀመሩም ተገልጿል። ምግቤን ከጓሮዬ በሚል ሀገር አቀፍ የወጣቶች የከተማ ግብርና ማስጀመሪያ መርሃ ግብር ረፋዱን ተካሂዷል። የብልጽግና ፓርቲ ወጣቶች ሊግ በአዲስ አበባ ቦሌ ክፍለ ከተማ ICT ፓርክ አካባቢ ነው ምግቤን ከጓሮዬ በሚል ሀገር አቀፍ የወጣቶች የከተማ ግብርና ማስጀመሪያ መርሃ ግብሩን ያካሄደው። በማስጀመሪያ መርሃ ግብሩ ላይ የተገኙት የፖለቲካ ፓርቲዎች ሲቪል ማህበራት ዘርፍ ኃላፊ ሚኒስትር ዶክተር አለሙ ስሜ ማንኛውም ጫና ለመቋቋም ከሰፊው የእርሻ ልማት እስከ ጓሮ በሚገኙ አነስተኛ ቦታዎች መልማት አለባቸው። ሀገርን በማልማት በምግብ ራስን መቻል የሁሉም ኃላፊነት በመሆኑ ሁሉም ህብረተሰብ ያለምንም ልዩነት ሊተገብረው እንደሚገባ ተናግረዋል። የአዲስ አበባ ከተማ የብልጽግና ፓርቲ ጽህፈት ቤት ኃላፊ መለስ አለሙ በበኩላቸው በምግብ ራስን ለመቻል ወጣቶችና ሌሎችም የጀመሩትን የልማት ስራ አጠናክረው እንዲቀጥሉ አሳስበዋል። ምግቤን ከጓሮዬ ንቅናቄ ለ3 ወራት እንደሚቆይም ተገልጿል። በሀገሪቱ ተከስተው የነበሩ አለመረጋጋቶች ከህዝብ ቁጥር መጨመሩ ጋር ተያይዞ የኑሮ ውድነቱ እንዲንር ምክንያት ሆኗል። ይህ ደግሞ ዜጎች በተለይ መሰረታዊ ፍጆታዎችን በአቅምና ገቢያቸው ልክ እንደ ልብ የመሸመቱን ጉዳይ አሳሳቢ አድርጎታል። ለችግሮቹ የመፍትሄ ሀሳብ ብሎ መንግስት እየወሰዳቸው ካሉት አማራጮች በተለይ የጓሮ አትክልት ስፍራዎች እንዲኖሩ ማድረግና የከተማ ግብርናን ማጠናከር ተጠቃሹ ነው። ለመሆኑስ ይህንን መሰል አማራጮች በአዲስ አበባ ከሚስተዋለው የመሬት ጥበት፣ የመኖሪያ ቤት እጥረትና የቤቶቹ ለዚህ መሰል ተግባር ታሳቢ ሆኖ ካለመሰራት አኳያ በምን መልኩ ይተገበራል ሲል ናሁ ቴሌቪዥን የአርሶ አደርና ከተማ ልማት ግብርና ኮሚሽንን አነጋግሯል። ብሩክታዊት ተገኝ።
በፈረንጆቹ 2022 የአዲስ አበባ ሕዝብ ብዛት ከ5 ሚሊዮን እንደሚበልጥ የሚወጡ መረጃዎች ሲጠቁሙ፣ ይህም ከፈረንጆቹ 21 ጋር ሲነጻጸር በ4% ጭማሪ ማሳየቱ ይገለጻል። በሀገሪቱ ተከስቶ የነበሩ አለመረጋጋቶች ከህዝብ ቁጥር መጨመሩ ጋር ተያይዞ የኑሮ ውድነቱ እንዲንር ምክንያት ሆነዋል። ይህ ደግሞ ዜጎች በተለይም መሰረታዊ ፍጆታዎችን በአቅምና ገቢያቸው ልክ እንደ ልብ የመሸመቱን ጉዳይ አሳሳቢ አድርጎታል።
በዚህም ምክንያት የምግብ ዋስትናን ማረጋገጥም እጅግ ፈታኝ እየሆነ መጥቷል። መንግስት ለዚህ ችግር መፍትሄ ናቸው ብሎ ያመነባቸውን አማራጮች እየተገበረ ስለመሆኑም በተደጋጋሚ ሲናገር ይደመጣል። ከነዚህ የመፍትሄ አማራጮች መካከልም የጓሮ አትክልት ስፍራዎች እንዲኖሩ ማድረግና የከተማ ግብርናን ማጠናከር ለነገ የሚባል ጉዳይ አለመሆኑን እየገለጸ ይገኛል። እነዚህ መላዎች የኑሮ ውድነቱን ከማርገብ ባለፈ የምግብ ዋስትናን ዜጎች በራሳቸው አቅም እንዲያረጋግጡ አስቻይ ስለመሆናቸው ነው የሚናገረው። ይህንንም ተግባራዊ ለማድረግ ሀገር አቀፍ የወጣቶች የከተማ ግብርና ንቅናቄ ምግብን ከጓሮ በሚል መሪ ቃል ይፋ ሆኗል። የጓሯችን ስፋት ምንም ያህል ትንሽ ቢሆን የአትክልት ቦታዎችን በመስራት በጓሮ አትክልት የምግብ ፍጆታ ወጪን መቀነስ ይቻላል የሚለው የመርሃ ግብሩ ዋነኛ ማጠንጠኛም ነው። ባክያርድ ኢንቨስትመንት የተሰኘ አንድ ድረገጽም ትንሽ የሚባል ቤተሰብን በጓሮ አትክልት ቀለቡን እንዲችል ለማስቻል ቢያንስ 18 ሜትር ስኩዌር ስፋት ያለው ቦታ ያስፈልጋል ሲል ያስቀምጣል። እሱም የምንተክላቸው የጓሮ አትክልቶች በባህሪያቸው የማይስፋፉና ቦታ የማይወስዱ ከሆነ ብቻ ነው ይለናል። ናሁ ቴሌቪዥንም በዚህ ጉዳይ ላይ የአርሶ አደርና ከተማ ልማት ግብርና ምክትል ኮሚሽነር የሆኑትን መሐመድ ልጋሊን አናግሯል። በተደጋጋሚ እየተነሳ ያለው ይኸው የከተማ ግብርናና የጓሮ አትክልት ልማት ከተማዋ ላይ ካለው የመሬት ጥበት፣ የመኖሪያ ቤት እጥረትና የቤቶች ለዚህ መሰሉ ተግባር ታሳቢ ሆኖ ካለመሰራት አኳያ በምን መልኩ ይተገበራል ስንል ጥያቄ አቅርበናል።
ከተማ ግብርና በባህሪው ገጠር ላይ እንደምንሰራው በሰፋፊ ቦታ የምንሰራቸው ቦታዎች አይደሉም። ቦታ የለኝም ተብሎ የሚተው ስራ አይደለም። የከተማ ግብርና መሬት ላይ መስራት እንችላለን። Vertical farming አድርገን ወይም ሽቅብ አድርገን መጠቀም እንችላለን። የተለያዩ የወዳደቁ በሰፈራችን የወዳደቁ pot ኦችን በመጠቀም አፈር በመሙላት የምንጠቀመው ስለሆነ በቀላሉ ይህንን ዘዴዎች ተጠቅመናል። ለዚህ ደግሞ ትልቁ ቅድም እንዳልኩሽ ግንዛቤ መፍጠር ነው፣ ከተማው ላይ ነው። እንግዲህ ከተማው ቅድም መነሻ ላይ እንዳልኩሽ ሰው ባለችው ይዞታ ላይ ተከራይም ሊሆን ይችላል፣ በጋራ ግቢም፣ በመንግስት ተቋማቶች፣ በትምህርት ቤቶች፣ በተለያዩ ቦታዎች ተጠቅመን የምንሰራቸው ስራዎች ናቸው የሚሆኑት።
በትክክልስ ይህንን ተግባራዊ የሚያደርገው ማን ነው? ጠቀሜታውስ ምንድን ነው? ለሚል ላነሳንላቸው ጥያቄም ከዜጎች መካከል ቀጥታ ተጠቃሚ የሚሆኑ ስለመኖራቸው ጠቅሰዋል።
የከተማ ግብርና የሚሰራው ከተማ ላይ ከመሆኑ ጋር ተያይዞ የተለያዩ ቦታዎችን ተጠቅመን የምንሰራቸው ስራዎች ናቸው የሚሆኑት። በተለይ ዝቅተኛ ማህበረሰብ በቀላሉ ይህን ስራ በመስራት የቤተሰብ ፍጆታውን በማረጋገጥ ረገድ ትልቅ ድርሻ ያለው ስራ ነው። በሌላ በኩል ከማህበራዊ ዘርፍ አንጻርም ብናየው በርካታ ሴቶች፣ ወጣቶች በዚህ ስራ ላይ የሚያሳትፍ ከመሆኑ ጋር ተያይዞ ያለው ጠቀሜታ በጣም ብዙ ነው።
የሌሎች ሀገራት ተሞክሮ መወሰዱንም የጠቀሱት የአርሶ አደርና ከተማ ልማት ግብርና ምክትል ኮሚሽነር አቶ መሐመድ ውጤታማ ስለመሆኑም ነው የሚጠቅሱት።
ከተማ ግብርና አለማት በጣም ብዙ ሄደዋል። በጣም high ቴክኖሎጂን ተጠቅመው አሁን የከተማ ነዋሪዎቻቸውን የኑሮ ወይም የምግብ ፍጆታቸው ከከተማ ከሚያገኙት የሆነ ነው። ይሄ በአፍሪካም በዓለም አቀፍም ደረጃ በጣም ብዙ የሄደበት ሁኔታ እንዳለ ያመላክታል። ከዚህ አንጻር አዲስ አበባ ከተማ ማስተዳደር በተመሳሳይ ያለውን ምቹ ሁኔታ በመጠቀም የከተማ ነዋሪውን የተለያዩ ግንዛቤዎችን በማስጨበጥ በከተማ ግብርና እንዲሳተፍ ከማድረግ አንጻር በርካታ ስራዎች እየተሰሩ ነው ያሉት። ከ190 ሺህ በላይ ነዋሪዎች በከተማ ግብርና በቤተሰብ ፍጆታ ተጠቃሚ ይሆኑ አሉ። ይሄ በየመንደሩ በየብሎኩ የምናያቸው ነው። በኮንዶሚኒየም ይዞታዎች፣ በግል ይዞታዎች፣ even በመንግስት ተቋማት፣ በትምህርት ቤቶች እንደዚሁም በፌዴራል ተቋማቶች ጭምር practice ሆነው ውጤታማ የሆኑ በቀላሉ ልናሰፋቸው የምንችለውና በወዳደቁ material ኦች ሰርተን የምግብ ፍጆታችን ልንችላቸው የምንችላቸው ስራዎች አሉ።
ጠቅላይ ሚኒስትር አብይ አህመድ ከቀናት በፊት በይፋዊ የማህበራዊ ትስስር ገጻቸው ባሰፈሩት መልእክት የጓሯችን ስፋት ምንም ያህል ትንሽ ቢሆን ወይንም ጓሮ ባይኖረን እንኳን ከተሞቻችን እድገታቸውን ሲቀጥሉ የምግብ ዋስትናን ለማረጋገጥና የተመጣጠነ ምግብን እውን ለማድረግ በቤት ውስጥ የጓሮ አትክልት ስፍራዎች እንዲኖሩ ማድረግ የከተማ ግብርናን ለማጠናከር ወሳኝ ነው ማለታቸው ይታወሳል።
በህዝባዊ ምክክሩ የተነሱና በአጭር ጊዜ መመለስ ያለባቸውን አንገብጋቢ ወቅታዊ ጥያቄዎችን ለመመለስ ልዩ ዝግጅት አድርጎ ወደ ተግባር መግባቱን የአዲስ አበባ ከተማ አስተዳደር ገለጸ። አግባብነት ያላቸው ጥያቄዎች ተለቅመው በእቅድ እንዲመለሱ ለማድረግ የቀሪ 3 ወራት የአስተዳደሩ እቅድ ተከልሶ አመራሩን በማስተባበር ወደ ተግባር ተገብቷልም ተብሏል። ከዋጋ ንረትና ወቅታዊ የኑሮ ውድነት አንጻር ችግሩን ለማቃለል የታቀዱትን ተግባራት መከታተልና ውጤታማ ማድረግ ከስራ ዕድል ፈጠራና በአጠቃላይ ከኢኮኖሚ ጋር የተያያዙ ጉዳዮችን፣ ሌብነትን፣ የከተማ ግብርናን ጨምሮ ማህበራዊ ጉዳዮችን የከተማ አስተዳደር አመራሮች እንዲያስተባብሯቸው መወሰኑ ተመላክቷል። ከመኖሪያ ቤት ጋር በተያያዘ የቀረቡ ቅሬታዎችንና አዳዲስ የቤት አማራጮችን ወደ ተግባር በመቀየር ከቤቶቹ ጋር የተያያዙ ጉዳዮችን፣ በከተማዋ የኑሮ ውድነትን ለከፍተኛ ችግር ተጋላጭ የሆኑትን በልዩ ሁኔታ ማዕድ ከማጋራት ጋር የተያያዙ አሰራሮችን፣ ስርዓት አልበኝነትን ከመቆጣጠር፣ የሕግ የበላይነትን ከማረጋገጥ አንጻር ትኩረት ተሰጥቶ ወደ ተግባር ተገብቷልም ነው የተባለው። ከህዝብ ቅሬታ መፍታት ጋር ተያይዞ ከከተማ እስከ ወረዳ ድረስ በሳምንት 2 ቀናት ረቡዕና አርብ ሙሉ ቀን የትኛውም አመራር ከሌሎቹ ጉዳዮች ቅድሚያ ሰጥቶ ለህዝብ አገልግሎት እንዲሰጥ ውሳኔ በማሳለፍ ወደ ተግባር ተገብቷል። ህብረተሰቡ ከተማ አስተዳደሩ የወሰናቸውን ውሳኔዎች ከግብ እንዲደርሱ የተለመደውን ድጋፍ ሊያበረክትና ለተግባራዊነቱ በቁርጠኝነት ሊረባረብ እንደሚገባም ተጠቁሟል። በኢትዮጵያ በየዓመቱ ከ10 ሺህ የሚበልጡ አዳዲስ በኤችአይቪ ኤድስ ቫይረስ የሚያዙ ሰዎች እየተመዘገቡ መሆኑን የጤና ሚኒስቴር ባደረገው ዳሰሳዊ ጥናት ማሳወቁን ገልጿል። እንደ አውሮፓውያን አቆጣጠር በ2016 ዓ.ም በሀገር አቀፍ ደረጃ በተደረገ የስርጭት ጥናት የቫይረሱ የስርጭት ምጣኔ 0.9% እንደነበርም ያመላከተው ሚኒስቴሩ፣ በዚህ ወቅት ደግሞ በከተማ አስተዳደሮችና በክልሎች በቫይረሱ የሚያዙ ሰዎች ቁጥር እየጨመረ በመምጣቱ የስርጭት መጠኑ ከፍ እያለ መሆኑን አስገንዝቧል። ይበልጣል ሰውነት።
በኢትዮጵያ በየዓመቱ ከ10 ሺህ የሚበልጡ አዳዲስ ሰዎች በኤችአይቪ ቫይረስ እየተያዙ መሆኑን የጤና ሚኒስቴር ባደረገው ግምታዊ ስሌት አስታውቋል። በሚኒስቴሩ የኤችአይቪና ቫይራል ሄፓታይተስ ፕሮግራም አስተባባሪ ምርቴ ጌታቸው እንደሚሉት፣ በተደረገ ግምታዊ ስሌት ከ10 ሺህ የሚበልጡ ሰዎች በየዓመቱ በቫይረሱ እየተያዙ መሆኑ ታውቋል። ይህም የሚያሳየው ህብረተሰቡ ላይ መዘናጋት መኖሩን ነው ያሉ ሲሆን፣ በተለይም በከተሞች ስርጭቱ እየጨመረ መሆኑን ማረጋገጫ ነው ብለዋል። አሁን ላይ አገራዊ ስርጭቱ ወረርሽኝ በሚባል ደረጃ ይሁን እንጂ በከተሞችና በአንዳንድ ክልሎች በቫይረሱ የመያዝ እድል ከፍ እያለ መሆኑን ነው የገለጹት።
ሀገራዊ ስርጭቱ ከ1% በታች ይሁን እንጂ በክልሎች የተለያየ ስርጭት ነው ያለው። በክልሎችና በማህበረሰብ group ወይም በተለያዩ ተጋላጭ በሚባሉ ማህበረሰብ ክፍሎች ያለው ስርጭት ከፍ ያለ ነው። ለምሳሌ በከተሞች ያለው ስርጭት በ2018 በተጠናው ጥናት ወደ 3% የሚሆን ከተሞች ላይ ስርጭት አለ።
አዲስ አበባን ጨምሮ ጋምቤላ፣ ድሬዳዋና ሀረሪ የቫይረሱ ስርጭት ፈጣን እድገት እየታየባቸው ካሉት ክልሎች ውስጥ ተጠቃሽ እንደሆኑም ገልጸዋል። በጋምቤላ ክልል ያለው ስርጭት ወደ 4.8% አካባቢ መሆኑን ከዚህ ቀደም በተደረገ ጥናት መረጋገጡን እንደ ምሳሌ ጠቅሰዋል።
እንደ ሀገር 0.9 የሚል prevalence ቢኖረንም ከክልል ክልልም እንደዚሁ በጣም የተለያየ ስርጭት ነው ያለው። ለምሳሌ ጋምቤላ ክልል ላይ ያለው ስርጭት ከፍ ያለ ነው። ወደ በ2016 በተጠናው ጥናት ወደ 4.8% አካባቢ ስርጭት አለ። አዲስ አበባ ላይ ወደ 3.2 አካባቢ የሚሆን ስርጭት አለ። ድሬዳዋና ሀረሪ ላይ እንደዚሁ ከፍ ያለ ስርጭት ነው ያለው።
በሌላ በኩል በሀገሪቷ ባሉ ከ1500 በላይ የጤና ተቋማት የኤችአይቪ ኤድስ ማራዘሚያ መድኃኒት እየተሰራጨ መሆኑን ገልጸዋል። በመሆኑም በቫይረሱ ተጠቂ የሆኑ ዜጎች መድኃኒቱን ሳይሰላቹ እንዲወስዱ አሳስበዋል። አስተባባሪዋ ሁሉም የህብረተሰብ ክፍል ለቫይረሱ ከሚያጋልጡ ድርጊቶች ራሱንና ሌላውን ሊጠብቅ እንደሚገባም ነው ያመላከቱት። እንደ አውሮፓውያን አቆጣጠር በ2001 ዓ.ም በተሰራ ስሌት ከ600 ሺህ በላይ ዜጎች የኤችአይቪ ቫይረስ ያለባቸው ሲሆን፣ በኢትዮጵያ እንደ አውሮፓውያን አቆጣጠር በ2001 ዓ.ም በተሰራ ስሌት ከ600 ሺህ በላይ ዜጎች ኤችአይቪ ቫይረስ ያለባቸው ሲሆን፣ ከዚህ ውስጥ ትልቁን ቁጥር የሚይዙት ሴቶች መሆናቸውን ተናግረዋል። በተጨማሪም ከ25 እስከ 35 ዕድሜ ክልል ውስጥ ያሉና አምራች የሆኑ የህብረተሰብ ክፍሎችን በቫይረሱ በመጠቃት ረገድ ትልቁን ቁጥር እንደሚወስዱ ጠቅሰዋል።
በልደትና ሞት ምዝገባ የማህበረሰቡ ግንዛቤ ማነስ ሂደቱን አስቸጋሪ እያደረገው መሆኑን የአዲስ አበባ ከተማ አስተዳደር የወሳኝ ኩነትና መረጃ ኤጀንሲ ገለጸ። የከተማ አስተዳደሩ የወሳኝ ኩነትና መረጃ ኤጀንሲ ዋና ዳይሬክተር ዶክተር ታከለ ነጫ ባለፉት 3 ወራት በ40 ወረዳዎች ስር በሚገኙ 73 የጤና ተቋማት 3608 የልደት ምዝገባ መከናወኑን ገልጸዋል። ሆኖም በምዝገባ ሂደቱ በጤና ተቋማት ሙሉ መረጃ ሞልቶ ያለመስጠት እንዲሁም ለፈጻሚዎቹ ምቹ የስራ ቦታ ያለመፍጠር ችግሮች እንደነበሩም አንስተዋል። የልደት ምዝገባ የሚያስገኘው ጥቅም ከመረዳት አንጻር ማህበረሰቡ በቂ ግንዛቤ ያለመያዙ ሌላኛው እንከን መሆኑንም አንስተዋል። ለዚህም ኤጀንሲው የተለያዩ የመረጃ ማግኛ ዘዴ መጠቀምና ግንዛቤ መፍጠር ስራ እየሰራ መሆኑንም ተናግረዋል። እያጋጠሙ ያሉ ተግዳሮቶች በሂደት በመፍታትና በጤና ተቋማት የልደት ምዝገባ የማከናወን ተግባር በሌሎች ወረዳዎች ለማስፋት ታቅዷልም ብለዋል። የልደትና ሞት ምዝገባ በተገቢው መንገድ ካልተመዘገበ ለሀገራዊ ፖሊሲና እቅድ ትግበራ እንከን ስለሚሆን በቀጣይ በትኩረት መስራት ያለበት መሆኑንም ጠቅሰዋል። የአዲስ አበባ ጤና ቢሮ ምክትል ቢሮ ኃላፊ ዶክተር ሙሉጌታ እንዳለ እስካሁን ባለው ሂደት የሚወለዱና የሚሞቱ ሰዎችን የማስመዝገብ ልምድ በእጅጉ አነስተኛ መሆኑንም ገልጸዋል። በጤና ተቋማት ከልደት ምዝገባ ጋር የሚስተዋሉ ክፍተቶች እንዳሉም አንስተዋል። አለመግባባቶችን በመነጋገር እንዲፈቱና በሕዝቦች ዘንድ አብሮነት እንዲጎለብት የበኩላቸውን ሚና ለመወጣት ዝግጁ መሆናቸውን ሃይማኖታዊ አስተምህሮን መሰረት አድርገው የተቋቋሙ የተለያዩ የሚዲያ ኃላፊዎች ገለጹ። ይህ የተገለጸው የኢትዮጵያ መገናኛ ብዙኃን ባለስልጣን ሃይማኖታዊ አስተምህሮን መሰረት አድርገው የተቋቋሙ ሚዲያዎችን ሀገራዊ ኃላፊነታቸውን እንዲወጡ የሚያስችል ምክክር ባደረገበት ወቅት ነው። ሀብታሙ አያሌው።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ብሮድካስቲንግ አገልግሎት ኤጀንሲ የዲጂታል ሚዲያ መምሪያ ኃላፊ መምህር አቤል አሰፋ ለኢትዮጵያ ሰላም፣ አብሮነትና ከችግር ለመውጣት በጸሎትም ይሁን በትምህርት እናግዛለን ብለዋል። የቤተ ክርስቲያኗ ሚዲያዎች በአገር ደረጃ ሰላም፣ አብሮነትና አንድነትን ለማስጠበቅ የሚደረገውን ጥረት የሚደግፉ መሆኑንም ገልጸዋል። ቤተ ክርስቲያኗ አብሮ የመኖር፣ የሰላም፣ የፍቅር፣ የመተሳሰብና የኢትዮጵያውያን እኩልነት እንዲጎለብት መስራቷን ትቀጥላለች ነው ያሉት።
እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለሀገር ሰላም፣ ለሕዝቦች አንድነትና መፈቃቀር እለት እለት የምትጸልይና በሁለንተናዋ ሙሉ ይህንኑ አጥብቃ የምትሰራ ነች። ስለዚህ አሁን በሀገር ውስጥ ካሉ ሰፊ አለመግባባቶች አንጻር ቤተ ክርስቲያኒቷ አስቀድሞም በማዕከላዊነት የሕዝብ ሁሉ እናት በመሆን ሀገርን በመመስረት፣ ሀገርን በመጠበቅ፣ የሕዝቦችን አንድነት በማስተሳሰር ሰፊ ሚና ያላት በመሆኑ አሁንም ይሄ የምክክር ሀሳብ ወደ መሬት ወርዶ በሕዝቦች መካከል ያለው አለመግባባት ተወግዶ ሰላምና ፍቅር የሰፈነባት ሀገር እንድትሆን ከቅዱስ ሲኖዶስ ጀምሮ የሚመለከታቸው የቤተ ክርስቲያን አባቶች በሰፊው እየሰሩበት የሚገኙ ነው። በቀጣይም ቤተ ክርስቲያኒቷ ይህ እንዲሳካ የሚጠበቅባትን ለመወጣት ዝግጁ ናት።
ለኢትዮጵያ ሰላም፣ ለሕዝቦቿ አብሮነት መንግስትም ይሁን ሌሎች አካላት ለሚያደርጉት ጥረት የድርሻችንን ሚና ለመወጣት ዝግጁ ነንም ብለዋል።
እንደ ሚዲያው በቅዱስ ሲኖዶስ የተሰጠው መመሪያ አለ። ይህንኑ አበክሮ እንዲሰራ የሚያሳስብ በመሆኑ በሀገር ደረጃ መቻቻል፣ ሰላም፣ ፍቅር እንዲኖር፣ ሁሉም በመብቱ ተጠቃሚ እንዲሆን፣ የሚገፋም የሚገፋም እንዳይኖር ቤተ ክርስቲያን በሚዲያዋ በኩል አበክራ ትሰራለች።
የእስልምና አስተምህሮን መሰረት አድርጎ የተቋቋመው የነሲሃ ቴሌቪዥን የህዝብ ግንኙነት ኃላፊ ኦስታዝ አዩብ ደርባቸው ለኢትዮጵያ ሰላም፣ ፍቅርና አብሮነት እንዲሁም የመተባበር እሴት እንዲጎለብት የመስራት ታሪካዊ ኃላፊነት አለብን ብለዋል። ለኢትዮጵያ ዘላቂ ሰላምና አብሮነት ለሚደረገው ጥረት ሁሉ አጋዥና ደጋፊዎች ሆነን እንቆማለን ሲሉ አረጋግጠዋል።
ሃይማኖታዊ ሚዲያዎች በዚህ ጉዳይ ላይ ሊኖራቸው የሚገባው ሚና እና ከፍተኛ ዋነኛ ትኩረት ሰጥቶ እነሱ ከምር እኛ የእውነት ሚናችንን ከተወጣን በእርግጠኝነት ይህንን ነገር አብዛኛውን ድርሻ እንወጣዋለን ብዬ አስባለሁ። ይህን ነገር ከማምጣት አንጻር ማለት ነው። በተቃራኒው ደግሞ የእኛ ሚና ይህንን ማባባስ ከሆነ ነው አደጋው። የሃይማኖታዊ በተለይ ሚዲያዎች ይሄን ላይ ቤንዚን ጠብ የሚያደርጉ ከሆነ ሰው ሃይማኖታዊ ሚዲያን almost እንደ ሃይማኖት አባቱ ነው የሚቆጥረውና ይሰማል። የትኛውም ገደል ግባ ቢባል ሊገባ ስለሚችል የእኛ ሚና ከፍተኛ መሆን አለበት። ተቃራኒውን በጣም መጠንቀቅ አለብን የሚል ሀሳብ አለ።
ኢትዮጵያ የእኛን የሰላም ቁርጠኝነት የምትሻበት ወሳኝ ወቅት ላይ ነች የሚሉት ኡስታዝ አዩብ ለዚህ ስኬት በዱዓም ይሁን በትምህርት ሁሉም የድርሻውን መወጣት አለበት ብለዋል። የኢትዮጵያ ሕዝብም በማህበራዊ ሚዲያ በፈጠራና በሀሰት በሚናፈሱ ወሬዎች ሳይደናገር ለአገሩ ታማኝ፣ ለእምነቱ ጠንካራ ሆኖ መቆም አለበት ነው ያሉት።
Social media ላይ የተረጋገጠውንም ያልተረጋገጠውንም ወሬ ያየውንም ነገር ሁሉ ማሰራጨቱ ከባድ ችግር ነው ብዬ ነው የማስበው በራሴ ማለት ነው። እና ከዚህም በጣም መጠንቀቅና መራቅ መቻል አለብን። በተለይ ወሬን ዝም ብሎ እንደሰሙ ማሰራጨት ከእስልምና ሃይማኖት አንጻር በጣም ከባድ ችግር ነው። የአላህ መልእክተኛ ምን ይላሉ? كفى بالمرء إثما፣ እንደው አንድ ሰው ማን كفى بالمرء كذبا፣ አንድ ሰው ውሸታም ለመባል ይበቃዋል። أن يحدث بكل ما سمع፣ እንደው የሰማውን ሁሉ ማውራቱ ውሸታም ለመባል ይበቃዋል ይላል። ሰው የሰማውን ሁሉ ማውራት ራሱ ውሸታም የሚያሰኝ ነው ከሃይማኖት አንጻር።
የኢትዮጵያ መገናኛ ብዙኃን ባለስልጣን ሃይማኖታዊ አስተምህሮን መሰረት አድርገው የተቋቋሙ ሚዲያዎች አገራዊ ኃላፊነታቸውን እንዲወጡ የሚያስችል ምክክር ማድረጉ ይታወሳል።
በኤሌክትሪክ ኃይል አቅርቦት 21% በላይ የኃይል ብክነት እንደሚከሰት ተገለጸ። ይህ ችግር ለመቅረፍና ዘመናዊ የኃይል አስተዳደር እንዲኖር የዲጂታል አሰራር መዘርጋት እንደሚገባም ተመላክቷል። የኤሌክትሪክ አቅርቦትና ስርጭት በዲጂታል ቴክኖሎጂ መቆጣጠርና ማስተዳደር በሚቻልበት ሁኔታ ላይ ዲጂታል ኤሌክትሪክና ኢነርጂ በሚል ውይይት ተካሂዷል። በበይነ መረብ በተካሄደው ውይይት ኢትዮጵያ የታዳሽ ኃይል አቅርቦትን እያስፋፋች ቢሆንም አቅርቦቱ፣ ስርጭቱና ቁጥጥሩ በዲጂታል ቴክኖሎጂ አለመደገፉም ተነስቷል። የኢኖቬሽንና ቴክኖሎጂ ሚኒስትር ዴኤታ ባይሳ በዳዳ ያለ ኤሌክትሪክ አቅርቦት የምጣኔ ሀብት ልማት ሊታሰብ እንደማይቻል ገልጸው ታማኝና ደንበኛ ተኮር አገልግሎት ለመስጠት የዲጂታል የኃይል አስተዳደር ለመዘርጋት ይሰራልም ብለዋል። በዲጂታል አሰራር የተደገፈ የኃይል አቅርቦት ብልሽት ከማጋጠሙ በፊት ቁጥጥር ለማድረግ፣ ጥገና ሲያስፈልግ አፋጣኝ መፍትሄ ለመስጠትና ብክነትን ለመቆጣጠር ይረዳልም ተብሏል። በውይይቱ ከተለያዩ የዓለም ሀገራት የተውጣጡ በዘርፉ የተሰማሩ ባለሙያዎች መሳተፋቸውን ከሚኒስቴሩ የተገኘ መረጃ ያመላክታል። በአማራ ክልል ለኢንቨስትመንት መስፋፋት ማነቆ የሆነውን የተንዛዛ አሰራር በፍጥነት ማስተካከል ይገባል ሲሉ የኢንዱስትሪ ሚኒስትሩ አቶ መላኩ አለበል አሳሰቡ። ባለሀብቱ ለመስራት ፍላጎት እንዳለው በመጥቀስ በዚሁ ልክ ሰፊ የስራ ዕድል ጥያቄ ስለመኖሩ ሚኒስትሩ ጠቅሰዋል። ነገር ግን በመንግስት መስሪያ ቤቶች ላይ ያሉ ቢሮክራሲያዊ አሰራሮች እልባት ሊበጅላቸው ይገባልም ብለዋል። ብሩክታዊት ተገኝ።
በክልሉ በኢንቨስትመንት የተሰማሩ ባለሀብቶችንና ሌሎች ባለድርሻ አካላትን ያሳተፈ የውይይት መድረክ በባህር ዳር ከተማ ተካሂዷል። ሚኒስትሩ አቶ መላኩ አለበል በመድረኩ ላይ እንዳሉት መንግስት ኢንቨስትመንትን በማስፋፋት ጠንካራ ኢኮኖሚ ለመገንባት ትኩረት ሰጥቶ እየሰራ ነው ብለዋል። እንደ ሀገርም ሆነ በክልሉ በተለያዩ የኢንቨስትመንት ዘርፍ በመሰማራት ራሳቸውንና ሕዝባቸውን ተጠቃሚ ለማድረግ የሚሰሩ ባለሀብቶች ቁጥር ከጊዜ ወደ ጊዜ እየተበራከተ መምጣቱንም ተናግረዋል። በአማራ ክልል ያለውን የተፈጥሮና የሰው ሰራሽ ጸጋ አልምቶ ለመጠቀም እየተደረገ ባለው ጥረት ውስጥ በመንግስት መስሪያ ቤቶች የሚስተዋለው የቢሮክራሲ ማነቆና የተንዛዛ አሰራርን በአፋጣኝ መፍታት እንደሚገባም አሳስበዋል።
ቢሮክራሲውን ነው ማሻሻል ያለብን። ባለሀብቱ ለመስራት ፍላጎት አለው። ሰፊ የስራ እድል ጥያቄ አለ። ከጥሬ ዕቃ ጋር ያሉት ነገሮች በጣም የተሻሉ ናቸው። በአንጻራዊነት የመሰረተ ልማት አቅርቦቶችም ከሌሎቹ እጅግ በጣም የከፉ ናቸው ተብለው የሚወሰዱ አይደሉም። ነገር ግን ቢሮክራሲ ላይ ያሉት ችግሮች በአንድም በሌላ መንገድ እልባት ሊበጅላቸው ይገባል። ይህን ከማድረግ አኳያ የመጀመሪያው የአንድ ማዕከል አገልግሎት እዚህ ክልል ላይ መጀመር አለበት።
የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፈለ በበኩላቸው የሕዝብን ኢኮኖሚ ጥያቄ በየደረጃው ለመመለስ የኢንቨስትመንት ዘርፉን ደግፎ ማሳደግ የግድ ነው ብለዋል። ጠንካራ ኢኮኖሚ ለመገንባት የተጠናቀቁ የኢንቨስትመንት ፕሮጀክቶችን ወደ አገልግሎት ለማስገባት፣ የተጀመሩትን ለማጠናቀቅና አዳዲስ ኢንቨስትመንቶችን ለመሳብ ትኩረት ተሰጥቶ ይሰራል ሲሉም አክለዋል። በዘርፉ የክትትልና የድጋፍ አሰራር በመዘርጋት ቀልጣፋ፣ ፍትሐዊና ውጤታማ የኢንቨስትመንት ተደራሽነትን ለማስፋት እንደሚሰራ ተናግረዋል። የተጀመሩ ፕሮጀክቶችን በማፋጠን ምርታማነታቸውን በማሳደግና አገልግሎታቸውን የተፋጠነ እንዲሆን በማድረግ ተጨማሪ ኢንቨስትመንትን በመሳብ ክልሉን ከድህነትና ኋላ ቀርነት ማላቀቅ እንፈልጋለን ሲሉ ርዕሰ መስተዳደሩ አስታውቋል።
የኢንቨስትመንት ድጋፍና ክትትል ማድረግ ይገባናል ብለን አሰራር እናወርዳለን። በቀበሌ ደረጃ እንዴት ይደገፋል? ምን ችግር አለበት? በወረዳ ደረጃ፣ በዞን ደረጃ፣ በክልል ደረጃ ከሚመለከታቸው አካላት ጋር ምናልባት የኢንቨስትመንት ፕሮጀክቶችን ደረጃ በማውጣት በቅርብ ጊዜ ይፋ እናደርጋለን። በዚያ መሰረት ድጋፍና ክትትል እናደርጋለን። በግብርናውም፣ በኢንዱስትሪውም፣ በቱሪዝም ያለውን ሁኔታ እኛ ከእናንተ ጋር ተመካክረን ፕሮጀክቶች ሁሉ ተፋጥነው ምርታማ ሆነው አገልግሎታቸው የተሻለ ሆኖ ሌላ አካባቢ ያለውን ስበው ይህን ክልል ከችግርና ከድህነት እንዲያወጡት እንፈልጋለን።
በአማራ ክልል የኢንዱስትሪና ኢንቨስትመንት ቢሮ ኃላፊ አቶ እድሪስ አብዱ በበኩላቸው በክልሉ መሬት ተጠይቆላቸው ያላገኙ 780 ፕሮጀክቶች መኖራቸውን ጠቁመዋል። ፕሮጀክቶቹን ፈጥኖ በማስተናገድ ወደ ስራ እንዲገቡ ለማድረግ ህገወጥ የመሬት ወረራ፣ ያልተገባ ካሳ የመጠየቅና ሌሎች ችግሮች ማጋጠማቸውን ጠቅሰዋል።
በዚህ መድረክ ላይ ስንሳተፍ በዋናነት በክልላችን ኢንቨስትመንት ላይ ለመምከርና ለመመካከር፣ በተግዳሮቶቻችን ላይ በመግባባትና ባለቤት በመስጠት በቀጣይ በሚፈቱበት አግባብ ላይ ውይይት በማድረግ ቀጣይ የክልላችን ኢንቨስትመንት እና ኢንዱስትሪ ለማነቃቃት የቦታ ዝግጅት፣ የመሰረተ ልማት አቅርቦት፣ የብድር አቅርቦት፣ እንዲሁም ልዩ ማበረታቻዎችን በማድረግ የክልሉ ኢንቨስትመንት እንዲነቃቃ ሰፊ ስራዎችን ሰርቷል።
በውይይት መድረኩ በየደረጃው ያሉ አመራሮች፣ ባለሀብቶች፣ የባንክ፣ የኤሌክትሪክ ኃይልና የመሰል አጋር ተቋማት ኃላፊዎችና ተወካዮች ተሳትፈዋል።
የኢትዮጵያ የንግድና ዘርፍ ማህበራት ምክር ቤት ለንግዱ ማህበረሰብ ፈጣንና ወጪ ቆጣቢ አገልግሎት ለመስጠት የኦንላይን ስርዓትን ይፋ አደረገ። የኦንላይን ስርዓቱ ምክር ቤቱ ለንግድ ማህበረሰብ የሚሰጠውን አገልግሎቶች በአካል መምጣት ሳያስፈልገው ተገልጋዩ ባለበት እንዲያገኝ ያስችላል ተብሏል። ስርዓቱ ይፋ በተደረገበት ወቅት የንግድና ቀጠናዊ ትስስር ሚኒስትር ዴኤታ አቶ እንዳለው መኮንን እንዳሉት፣ በ10 ዓመታት የልማት እቅድ ከተያዙ ግቦች መካከል አንዱ ዲጂታል ኢኮኖሚ ግንባታ መሆኑን አስታውሰዋል። ምክር ቤቱ አሰራሩን ከወረቀት ወደ ዲጂታል ማዘመኑ የንግዱ ማህበረሰብ ባለበት ቦታና በተመቸው ጊዜ አገልግሎት እንዲያገኝ የሚያስችል በመሆኑ የሚበረታታ ነውም ብለውታል። የኢትዮጵያ የንግድና ዘርፍ ማህበራት ምክር ቤት ተጠባባቂ ዋና ጸሐፊ አቶ ውቤ መንግስቴ በበኩላቸው፣ መንግስት የያዘውን የዲጂታላይዜሽን አካሄድ በማጠናከር የንግድና የምርት ስራን በቴክኖሎጂ መደገፍ እንዳለበት ተናግረዋል። ምክር ቤቱ ይፋ ያደረገው የኦንላይን ስርዓትም የዲጂታላይዜሽን ስራን የሚያግዝ ከመሆን ባለፈ የንግዱ ማህበረሰብ የሚሰጠውን አገልግሎት የተፋጠነና ወጪ ቆጣቢ ያደርገዋል ብለዋል። የኦንላይን አሰራር ስርዓቱ የምክር ቤቱን አባላት የሚፈልጉትን አገልግሎቶች ባሉበት ሆነው እንዲያገኙ የሚያስችል መሆኑንም ተናግረዋል። የኦንላይን ስርዓቱ በአንድ ዓመት ከግማሽ የለማ ሲሆን 270 ሺህ ዶላር ወጪ ተደርጎበታል። ዜናዎቻችን እንደቀጠሉ ናቸው። ወደ ውጭ ዜናችን አለፍን። በጥቁሩ አብዮተኛ ቶማስ ሳንካራ ግድያ የተከሰሰው የቀድሞ የቡርኪና ፋሶ ፕሬዚዳንት ብሌስ ኮምፓውሬ የእድሜ ልክ እስራት ተፈረደበት። በቡርኪና ፋሶ ዋና ከተማ ኦጋዱጉ ቤተ መንግስት ውስጥ ሳንካራና 12 ባልደረቦቹ ስብሰባ እያካሄዱ በነበረበት ወቅት ድንገተኛ ተኩስ ተከፍቶ ተገድለዋል። በፈረንጆቹ ጥቅምት 15 ቀን 1987 የተፈጸመው ይህ ድርጊት ቡርኪና ፋሶን ጨለማ አውርሷታል። ይህንን ሁኔታ የሳንካራን የቀድሞ የትግል ጓድ ብሌስ ኮምፓውሬ መንበረ ስልጣን ለመረከብ ያደረገው መፈንቅለ መንግስት እንደነበርም ሲነገር ቆይቷል። በመፈንቅለ መንግስቱ ከስልጣን እስከሚለቅ 27 ዓመታትን ቡርኪና ፋሶን አስተዳድሯል። ከ34 ዓመታት በኋላ የፕሬዝዳንትና ጥቁሩ አብዮተኛ ተብሎ የሚታወቀው ቶማስ ሳንካራ ግድያ ላይ ሲደረግ የነበረው ምርመራ ዳግም መታየት መጀመሩም ይታወሳል። ብሌስ ኮምፓውሬን ጨምሮ ግድያውን አሲረዋል ተብለው የተጠረጠሩ ፍርድ ቤት ቀርበው ክሳቸው ሲደመጥም ቆይቷል። በዚህም አቃቤ ሕግ ብሌስ ኮምፓውሬን ከ30 ዓመት በላይ እንዲፈረድበትና በሌለበት ተፈጻሚ እንዲሆን ሲጠይቅም ነበር። ወታደራዊ ፍርድ ቤቱ ብሌስ ኮምፓውሬ ግድያ በፈጸመበት የመንግስት ግልበጣን በማሴር እንዲሁም ሬሳን በመደበቅ በሚሉ ክሶች እድሜ ልክ እንዲቀጣ ወስኗል። የቀድሞ የደህንነት ኃላፊ የነበረው ሀያሲንቴ እንዲሁም የግድያ ተባባሪና አስፈጻሚ በማለት በተመሳሳይ በእድሜ ልክ እስራት እንዲቀጣ ወስኗል። አሜሪካ፣ እንግሊዝ እንዲሁም አውስትራሊያ ረጅም ርቀት ተምዘግዛጊ ጦር መሳሪያዎች ላይ ያላቸውን አቅም ለማሳደግ መስማማታቸውን የሶስቱ ሀገራት መንግስታት ገለጹ። ስምምነቱ በረጅም ርቀት ተምዘግዛጊ ጦር መሳሪያና ይህንን መሰል መሳሪያ መከላከል በሚችል ቴክኖሎጂ እንዲሁም በበይነ መረብ ጦርነት የመከላከል አቅም ላይ አዲስ የሶስትዮሽ ትብብር ለመጀመር፣ የመረጃ መጋራትን ለማስፋትና በመከላከያ ፈጠራ ላይ ትብብርን ለማጠናከር ያስችላል ተብሏል። በተጨማሪም በሰው ሰራሽ አስተውሎ ወይንም artificial intelligence፣ በኳንተም ቴክኖሎጂ ዙሪያ ያለንን አቅም ለማሳደግ ይረዳናል ሲሉ መንግስታቱ ገልጸዋል። በሃይፐርሶኒክ ሚሳይል ዘርፍ ሩሲያ እጅግ የላቀ ደረጃ ላይ የምትገኝ ሀገር ስትሆን፣ ቻይናም ቴክኖሎጂውን በከፍተኛ ደረጃ እያዳበረች የምትገኝ ሀገር ናት። ፈረንሳይ፣ ጀርመን፣ አውስትራሊያ፣ ህንድና ጃፓን ሃይፐርሶኒክ ላይ ሲሰሩ የቆዩ ሀገራት ሲሆኑ፣ ኢራን፣ እስራኤልና ደቡብ ኮሪያ መሰረታዊ የሚባል ምርምርም አድርገዋል። አሜሪካ፣ እንግሊዝና አውስትራሊያ ባለፉት የፈረንጆቹ ዓመት መስከረም ወር ላይ የኢንዶ ፓሲፊክ ደህንነት የተባለ ስምምነት መፈራረማቸው ይታወሳል። ይህም አውስትራሊያ በኒውክሌር ኃይል የሚንቀሳቀሱ የባህር ሰርጓጅ መርከቦች እንድትጠቀም እድል የሚሰጣት ነው። ቻይና ግን ሶስቱ ሀገራት የጦር መሳሪያ እሽቅድድምን ለመግታት እንዲሁም ዓለም አቀፋዊ የኒውክሌር መስፋፋትን ለመከላከል የተቀመጡ ስምምነቶችን የሚጥስ ነው ስትል መግለጿ ይታወሳል። በተባበሩት መንግስታት ድርጅት የተለያዩ ሀገራት ተወካዮች የጸጥታው ምክር ቤት የተቋቋመበትን ዓላማ እየረሳና ቆራጥ ውሳኔዎችን ለማስተላለፍ እየተቸገረ ነው በማለት ተቹ። የዩክሬን ፕሬዝዳንት ቮልዲሚር ዜሌንስኪ በበኩላቸው በዩክሬን ጉዳይ ለጸጥታው ምክር ቤት ባሰሙት አቤቱታ የምክር ቤቱ አባል ሀገራት በዓለም ሰላምን ማስፈን ካልቻላችሁ ድርጅቱን መበተን አለባችሁ ሲሉ በምሬት ተናግረዋል። በዩክሬንና ሩሲያ ጉዳይ ማክሰኞ ሌሊት የተደረገው የመንግስታቱ ድርጅት የጸጥታው ምክር ቤት ስብሰባ ያለምንም ውሳኔ ተበትኗል። ይበልጣል ሰውነት ተጨማሪ አለው።
The UN Secretary General warned that the rising cost of food and fuel as a result of the crisis made 74 developing nations particularly vulnerable.
የጸጥታው ምክር ቤት በዩክሬንና ሩሲያ ጉዳይ ማክሰኞ ሌሊት አስቸኳይ ስብሰባ አድርጓል። ምክር ቤቱ የዩክሬንን ፖለቲካዊና ሰብአዊ ሁኔታ በተመለከተ ከድርጅቱ ዋና ጸሐፊና ከሌሎች ሁለት ከፍተኛ የተባበሩት መንግስታት ባለስልጣናት ሪፖርት አድምጧል። የዩክሬኑ ፕሬዝዳንት ቮልዲሚር ዜሌንስኪ በበየነ መረብ አማካኝነት ዩክሬን ሆነው ቁጣና እልህ የተነበበበት መልእክት ለምክር ቤቱ አስተላልፈዋል። ዜሌንስኪ በዝርዝር ባሰሙት ንግግርም ምክር ቤቱ የዓለም የጸጥታ ስርዓትን ማሻሻል በሚችልባቸው ጉዳዮች ላይ በኪየቭ እንዲመክር ጥያቄ አቅርበዋል። አክለውም ምክር ቤቱ ዋስትና መስጠት ላለበት የደህንነት ጉዳይ ኃላፊነቱን እየተወጣ አይደለም ሲሉ ወቅሰዋል። አባል ሀገራቱ ዓለም አቀፍ ሕግ እንዲከበር መስራት ካልቻላችሁ ድርጅቱን ማፍረስ አለባችሁ ሲሉም ነው በቁጣ የተናገሩት። ዜሌንስኪ የሩሲያ ፌዴሬሽን በዩክሬን ላይ እየፈጸመችው ያለችው ግፍ ከሁለተኛ ዓለም ጦርነት ወዲህ እጅግ አስከፊው ነው በማለት ገልጸውታል። ድርጊቱን ከዓለም አቀፉ አሸባሪ ቡድን አይኤስ ድርጊት ጋር በማመሳሰል የሩሲያ ወታደሮች በረገጡበት የዩክሬን ምድር ሁሉ ሆን ብለው ከተሞችን በማውደም፣ ረሃብ በመፍጠር፣ ንጹሐንን በጅምላ በመረሸንና መጠለያዎችን በማፍረስ ተጠምደዋል ነው ያሉት። በቡቻ የተፈጸመው እልቂትም በማሪውፖል፣ በካርኪቭና በሌሎች በርካታ የዩክሬን ከተሞች ላለፉት 41 ቀናት ከፈጸሙት አስነዋሪ ድርጊቶች መካከል አንዱ ነው ብለዋል። የሀያላኑ ጸብ፣ ጥላቻና የሽኩቻ ድርጊት በመንግስት ደረጃ ይደገፋል፣ በፕሮፓጋንዳ አማካኝነት ወደ ውጭ ይላካል። ይህም አብዛኛውን ጊዜ በአፍሪካ፣ በኤስያና በሌሎችም አካባቢዎች የምግብ ቀውስ ለመፍጠር የታለመ ነው ሲሉ ወቅሰዋል። ዩክሬን ላይ የሆነውም የሆነው በማለት የሀያላኑ ፍጥጫ ዩክሬን ላይ ምን ያህል ቀውስ እንዳስከተለ ጠቅሰዋል። ሩሲያ ዓለም አቀፍ ሰላምና ደህንነትን ለማረጋገጥ በተመድ ቻርተር አንቀጽ 1 ላይ የተደነገገውን ድንጋጌ በግልጽና በማያሻማ ሁኔታ ጥሳ ያለች የድርጅቱ ዝምታ እንደምን ያለ ትዕግስት እንደሆነ አይገባኝም ነው ያሉት። የሌሎች አንቀጾች ትርጉም ምንድን ነው? ወይስ ድርጅቱን ለመዝጋት አስባችኋል? ሲሉም ነው እልህ በተሞላበት ንግግር የጠየቁት። ታዲያ ዓለም አቀፍ ሕግ የሚከበርበት ጊዜ አልቋል የምትሉ ካልሆነ በቀር አፋጣኝ እርምጃ መውሰድ አለባችሁ ሲሉም ነው የጠየቁት። ምክር ቤቱ በዩክሬን ሰላምን የማስፈን ፍላጎት ካለው የሩሲያ ፌዴሬሽንን ከአባልነት መሰረዝ አለበት ሲሉም አሳስበዋል።
Чи готові ви до закриття ООН?
Ladies and gentlemen, are you ready to shut down the UN? Do you believe that the times of international law have passed away? If your answer is no, then actions are needed now. Immediate actions are needed. The UN Charter must get its force back again immediately. The UN system must be reformed immediately so that the right of the veto will not become the right of death.
የጸጥታው ምክር ቤት ከሱሪያ እስከ ሶማሊያ፣ ከአፍጋኒስታን እስከ የመን እንዲሁም ከሊቢያ እስከ ሱዳን በአምባገነኖች ላይ አፋጣኝ እርምጃ ወስዶ ቢሆን ኖሮ ዓለም እንዲሁ ጥንቅጧ ባልወጣ ነበር በማለት ቁጭታቸውን ገልጸዋል። ተመድ ይህ አይነቱ ልምድና ተሞክሮ ቢኖረው በዩክሬን ዜጎች ላይ ወረራ ባልተጀመረ ነበር ነው ያሉት። ዓለም ከክሪሚያ ወረራ ይልቅ በጆርጂያና በሞልዶቫ ሪፐብሊክ መካከል ስለተፈጠረው ውጥረት ነው ትኩረት የሰጠው በማለት ትዝብታቸውን አጋርተዋል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ በበኩላቸው በዩክሬንና ሩሲያ መካከል ያለው ጦርነት የዓለምን ሰላም አደጋ ላይ በመጣል ረገድ እስከዛሬ ከታዩት ፈተናዎች ሁሉ ትልቁ ነው በማለት ገልጸውታል። አንዷ የተባበሩት መንግስታት ድርጅት አባል ሀገር ዩክሬን በሌላኛዋ የጸጥታው ምክር ቤት ቋሚ አባል የሆነችው የሩሲያ ፌዴሬሽን መወረር ማለት የድርጅቱን ቻርተር የጣሰ ነው ሲሉ አብራርተዋል ጉተሬዝ። አክለውም በሁለቱ ሀገሮች መካከል የድንበር ውዝግቦችን በሰላማዊ መንገድ ለመፍታትና ዓለም አቀፍ እውቅና ያላቸው ለማድረግ ተመድ በርካታ ሙከራዎችን እያደረገ መሆኑን አስገንዝበዋል። በአስቸኳይ ስብሰባው ላይ በርካታ የምክር ቤቱ አባላት በቡቻ ላይ የተፈጸመው ድርጊት እጅግ እንዳስደነገጣቸው ገልጸዋል። የሩሲያ ፌዴሬሽን ተወካይ በበኩላቸው በቡቻ ጅምላ ጭፍጨፋን የሚያሳዩ ምስሎች የሩሲያን ስም ለማጠልሸት ሆን ተብሎ በዩክሬን መንግስትና በምዕራባውያን ኃይሎች የተቀነባበረ ነው ሲሉ ክሱን አጣጥለዋል። በተባበሩት መንግስታት ድርጅት የአሜሪካ ተወካይ ሊንዳ ቶማስ የቡቻውን ጭፍጨፋ ለመስማትም ሆነ ለማየት የሚዘገንን ሁነት ነው በማለት ገልጸውታል። ድርጊቱን ያወገዙት ሊንዳ ቶማስ በቀረቡት ማስረጃዎች መሰረት የአሜሪካ ልዑክ የሩሲያ ኃይሎች በዩክሬን ላይ ግልጽ የሆነ የጦር ወንጀል ፈጽመዋል በማለት መፈረጁን አስታውቀዋል። በመንግስታቱ ድርጅት የአልባንያ ተወካይ በበኩላቸው ሩሲያ ከተባበሩት መንግስታት ድርጅት ሰብአዊ መብት ካውንስል ትታገድ ዘንድ ሀሳብ አቅርበዋል። ተወካዩ ኪየቭ መራራውን የስቃይ ጽዋ እንድትጎነጭ ተፈርዶባታል። በሚዲያ የሚሰራጩ ምስሎችን ላትቀበሉ ትችላላችሁ፣ ነገር ግን የሳተላይት ምስሎችን መካድ አትችሉም በማለት የሩሲያን ክርክር አጣጥለዋል። የአውሮፓ ህብረት ተወካዮች በበኩላቸው ዓለም አቀፉ የፍትህ ፍርድ ቤት ሞስኮ በዩክሬን እያደረገችው ያለውን ወታደራዊ ኦፕሬሽን በአስቸኳይ እንድታቆም ትዕዛዝ እንዲያስተላልፍ ጠይቀዋል። እንዲሁም በስዊዘርላንድ ሄግ መቀመጫውን ያደረገው ዓለም አቀፉ የወንጀለኞች ፍርድ ቤት አቃቢያነ ሕጎች በዩክሬን ላይ ተፈጸመ ስለተባለው የሰብአዊ መብት ጥሰትና የጦርነት ወንጀሎች ምርመራ ሊያደርጉ እንደሚገባ አሳስበዋል። በተጨማሪም ይህንኑ ጉዳይ የሚያጣራ ገለልተኛ ኮሚሽን መቋቋም አለበት ነው ያሉት።
የቻይና ተወካይ በበኩላቸው ዓለም ሩሲያን ወደ መወንጀልና ወቀሳ ከመሄዱ በፊት ቡቻ ላይ ስለታየው አስደንጋጭ ምስል ምርመራ ማድረግ ይገባል ብለዋል። የኬንያው ተወካይ በፈረንጆች 1994 ሩዋንዳ ላይ ሚሊዮኖችን ለጨረሰው የዘር ጭፍጨፋ አንዳንድ የምክር ቤቱ አባላት በወቅቱ እውቅና ለመስጠት ሳይፈልጉ ቀርተዋል በማለት ወደ ኋላ መለስ ብለው በማስታወስ ወቅሰዋል። የምክር ቤቱ ኃላፊነት የጎደለውና ልፍስፍስ አካሄድ በዓለም ዙሪያ የሚደርሱ ቀውሶችን ይበልጥ ያባብሳል በማለት ገልጸዋል። ብራዚል በተመሳሳይ የምክር ቤቱን የውሳኔ አልባነት ብሎም በሁለቱ ወገኖች መካከል ውጤታማ ድርድር እንዲደረግ ማመቻቸት አለመቻሉን ወቅሳለች። የተባበሩት አረብ ኤምሬቶች ተወካይ በበኩላቸው ምክር ቤቱ ጦርነት የሚያደርሰውን ሰብአዊና ቁሳዊ ውድመት ሊዘነጋ አይገባም ሲሉ አሳስበዋል። ዜሌንስኪ ይጠይቃሉ፣ ድምፅን በድምፅ የመሻር መብት ያላችሁ የህብረቱ ሀገራት ከገዛ ሀገራቸው ለተሰደዱ ከ4 ሚሊዮን በላይ ዩክሬናውያን ብሎም ከመንደራቸው ለሸሹ ከ7 ሚሊዮን ለሚሻገሩ ዜጎቻችን ብላችሁ ቆራጥ የሆነ ውሳኔያችሁን አሳልፉ ብለዋል።
ወደ መጨረሻ ዜናችን አለፍን። አሜሪካ 95 ሚሊዮን ዶላር ግምት ያላቸው የጦር ኃይል ማደራጃዎችን ድጋፍ ለማድረግ ውሳኔ አሳለፈች። የአሜሪካ ስቴት ዲፓርትመንት ታይዋን በጦር ኃይል ለማገዝ ያስችላል ያለውን ድጋፍ ነው ያጸደቀው። በተለይ ከቻይና ጋር በየጊዜው ከሚስተዋለው ትንኮሳና ሰጣ ገባ ጋር በተገናኘ ውሳኔው ለታይዋን እጅግ ጠቃሚ ነው ተብሎለታል። ከአንድ ዓመት በፊት ለውሳኔ ቀርቦ የነበረው ይኸው ድጋፍ ምክር ቤቱ ድምፅ ሳይሰጥበት ቆይቶ ነበር። የገንዘብ ድጋፉ ለታይዋን ጦር ኃይል የስልጠና፣ የእቅድ ዝግጅት፣ የመስክ ተግባራት፣ የሰፈራና ዘመቻ ብሎም የመሳሪያ እቅድ ማሳደጊያ ተግባራት ይውላል ተብሎለታል። ድጋፉ አሜሪካ ለታይዋን ያላትን የኢኮኖሚ፣ የብሔራዊ ደህንነትና መሰል አጋርነትን ለመግለጽ የተደረገ ነውም ተብሏል። የታይዋን የመከላከያ ሚኒስቴር ለተደረገላቸው ድጋፍ የአሜሪካ ምክር ቤትን አመስግነዋል። ከናሁ ቴሌቪዥን ለዕለቱ የያዝናቸው ዜናዎች ተጠናቀዋል። ዜናዎቹን ወደ እናንተ ሳደርስ የቆየሁት የትና ተስፋዬ ነበርኩኝ። ለዕለቱ ስፖርታዊ ዘገባችን ባልደረባችን ቃል ኪዳን ምረቱ እዚህ ስቱዲዮ ትገኛለች። እንኳን ደህና መጣሽ ቃል።
እንኳን ደህና ቆየሽኝ የትናየት።
ለዛሬ ስፖርታዊ ዘገባችን ምን ጠብቅ?
የዛሬ ስፖርታዊ መረጃዎቻችን እንግዲህ እንደሚታወቀው የቤትኪንግ ኢትዮጵያ ፕሪሚየር ሊግ 17ኛ ሳምንት የጨዋታ መርሃ ግብሮች ዛሬ ቀትር ተከናውነዋል። እንዲሁም ደግሞ ነገ የሚቀጥሉ ይሆናል፣ እነሱን እንቃኛለን። እንዲሁም ደግሞ ከባህር ማዶ የአውሮፓ ሻምፒዮንስ ሊግ ጨዋታዎች አሉ፣ እነሱንም እናያለን።
መልካም ጊዜ ይሁንልሽ።
አመሰግናለሁ።